በአብይ አህመድ ሳምባ ካልተነፈስን፣ በአብይ አህመድ ማንኪያ ካልጎረስን እያሉ ያሉት የኢትዮጵያ መገናኛ ብዙሃን የሰሞኑን እብደታቸው የተመለከተ ሰው ኢትዮጵያ የምትባለው ሀገር በምን አይነት አዘቅት ውስጥ እንዳለች ቁልጭ አድርጎ ያሳያል። በተለይም ሚዲያዎቹ በዛሬው ዕለት አንዲት ጋዜጠኛ ወደ ኢትዮጵያ መጣች ተብሎ ሰማይ ዝቅ ይደረግ መሬትም ከመቀመጫዋ ከፍ ትበል ሲሉን ውለዋል። የአቀባበል ስነ ስርዓቱ ባለፉት 3 ዓመታት በዓለም መድረኮች የኢትዮጵያን ባንዲራ ከፍ አድርገው ለተመለሱት የኦሎምፒክ አትሌቶች እንኳን እንዲህ አልተደረገም። በርካታ ውታፍ ነቃይ ካድሬ በሱፍ ተሽቀርቅሮ ጋዜጠኛዋና እናቷን ለመቀበል ሲያደርጉት የነበረውን ነገር ከአንድ stand-up comedy በላይ አዝናኝ እንደነበርም ብዙዎች እየገለጹ ናቸው። ይህንን የተመለከቱ በርካቶችም እብደቱ በመገናኛ ብዙሃን ሳይሆን እልም ያለ መንግስታዊ እብደት ነው እያሉት ነው። ቦሌ አየር ማረፊያና አዲስ አበባ በዛሬው ዕለት ሐሰት እውነትን በልጦ ሀገሬ ሞኝነሽ ተላላ የሞተልሽ ቀርቶ የገደለሽ በላ የሚባለው አባባል በግልጽ ታይቷል። በርካታ የዋህ ኢትዮጵያዊ ዛሬ ላይ በሚዲያዎቹ የነበረው ጭፈራ ሲመለከትና በመድረኩም ኃይሌ ገብረስላሴ የተባለው ግለሰብም ጭራውን ሲቆላ መታየቱ ምናልባት ይህች ልጅ ክብረ ወሰን ያሻሻለች አትሌት ትሆን ወይ ብሎ ሊጠረጥር ካልሆነ በስተቀር በትግራይ ሕዝብ ላይ የተፈጸመው አሰቃቂ ግፍ በመካዷ የተነሳ እንደዚህ ዳንኪራ የተመታ አይመስለውም። ዛሬ ኢትዮጵያ ዳንኪራ ስትመታ የዋለችው ለሐሰት ቲፎዞ ሆና ነው። በአማራ ልሂቃን እየተዘወረ ያለው የሀገሪቱ ተቋማትም ታዲያ ጋዜጠኛ ሄርሜላና እናቷ ትግራዋይነታቸው በመካዳቸው ነው ሲያወድሷቸው የዋሉት። ትግራዋይነት ማንነትህ አውልቀህ በመወርወር ኢትዮጵያዊ ብቻ ነኝ ካልክ በታች ሰፈር ሰዎች የጀግና ማዕረግ ያሰጣል። ለታች ሰፈር ሰዎች ምርጥ ሰው ማለት ማንነትህ መካድ ነው። ኦባንግ ሜቶ የተባለ የጋምቤላ ሰው በልሙጥ ባንዲራ ተሽሞንሙኖ ኢትዮጵያ ኢትዮጵያ ሲል የክብር ሰው የሚል ማዕረግ ሰጡት። ታዬ ደንደአ የተባለው ግለሰብም ስልጣን ሰጡት። በቃ ለእነዚህ ሰው ኢትዮጵያዊ ማለት በልሙጥ ባንዲራ ላይ ፎቶ የሚነሳ፣ ማንነትን ክዶ አማራን ለመምሰል የሚሞክርና የሚላላጥ ብቻ ነው። የእነዚህ ሰዎች ደስታ ጣራ የሚነካው ሁሉም ኢትዮጵያዊ እንዲህ ሲል ሲሰሙ ብቻ ነው።
እኔ እንዲያውም አንድ ነገር የምነግርህ፣ ከትግራይ መወለዴ በጣም ነው የማዝነው። ኢትዮጵያዊ መሆኔ ግን በጣም ደስተኛ ነኝ።
ይህቺ ዛሬ ወደ አዲስ አበባ የመጣችው እህታችን ጋዜጠኛ ሄርሜላ አረጋዊም ጀግና የተባለችው ለዚሁ ነው። ትግራዋይነትን ቅርጫት ላይ በመጣል የዓለም ሕዝብ እጁን በጉንጭ ያሳረፈበት ዘግናኝ ግፍና መከራን በመካድ በትግራይ እህቶቿና እናቶቿ ላይ የደረሰው አሰቃቂ ነውር ባልሰማ በማለፍ ዓለም አቀፍ መገናኛ ብዙሃን በማስረጃ አስደግፈው ያወጧቸው ዘገባዎች የውሸት ዜና ነው በማለት ለፈጸመችው ተግባር ታዲያ ከፈጻሚዎቹ ምስጋና አግኝቶላት ዛሬ ብሔራዊ ጀግና ተደርጋ በአስገራሚ ድግስ አቀባበል ተደርጎላታል። የ500 ካሬ ሜትር የቤት መስሪያ ቦታም በአዲስ አበባ እንደተሰጣት እየተገለጸ ነው። የኢትዮጵያ ሚዲያዎች ደግሞ ዛሬ ዘገባቸው ሁሉ ሄርሜላ ነው። ሄርሜላ የኢትዮጵያ ቡና ጠጥታ ሳቀች የሚል አርዕስት የተሰጠው ዜና ሁሉ እየታየ ነው። እነዚህ ሰዎች ጅብ እስኪበላ ያነክስ እንደሚባለው ጉዳያቸው ሲጨርሱ ለባንዳዎች አኝከው እንደ ሸንኮራ መጦ መጣል ያውቁበታል። በትግራይ ላይ መጥተው የብልጽግና አመራር ተደርገው የነበሩ ሰዎች አሁን ላይ የተጣሉበት ክፉኛ ቦታ የሚያውቀው ያውቀዋል። ይህችንም ኢትዮጵያዊ ሁሉ ማንነቱን ተጠይፎ እነሱ ወደሚፈልጉት ለመውሰድ ይጠቀሙባት ይሆናል እንጂ ሄርሜላን ተጠቅመው እንደ ማስቲካ እንደሚጥሏት እሷም ታውቃለች። ታሪክም የሚመሰክረው ይህንኑ ነው።